ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? አሁን 6 ሰዓት ነው። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ዜና ኢትዮጵያ ከመላው ኢትዮጵያ አዳዲስ ጉዳዮችንና በጥልቀትና በስፋት የሚተነትናቸውን ዜናዎች ይዞ ተገናኝተናል።
የዕለተ ሰኞ ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ እንጠይቃችኋለን። ተመልካቾቻችን የሰዓቱን አበይት ጉዳዮች እናስቀድም።
ለወሎ ቴሪሸሪ ሆስፒታል ግንባታ የሚውል በውጭና በሀገር ውስጥ የተሰራጨ ከ17 ሚሊዮን ብር በላይ ግምት ያለው የብር ኩፖን ትኬት በሪፖርት ግኝት መለየቱን የሕዝብ ተወካዮች ምክር ቤት አስታወቀ።
ወርልድ ቪዥን ኢትዮጵያ በምስራቅ አማራ በሰሜኑ ጦርነት ጉዳት ለደረሰባቸው ጤና ተቋማት ከ23 ሚሊዮን ብር በላይ ግምት ያለው የሕክምና ቁሳቁስ ድጋፍ አደረገ።
ሙስናና ብልሹ አሰራርን በመታገል የዜጎችን የልማትና የመልካም አስተዳደር ተጠቃሚነት ለማሳደግ እየተሰራ ስለመሆኑ የቤንሻንጉል ጉሙዝ ክልል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ።
ከውጭ እስራኤል የጎላን ተራሮችን ተቆጣጠረች የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ እዚህ እኛ ከምንገኝበት ስቱዲዮ በተጨማሪ በዜና ኢትዮጵያ የተለያዩ ጉዳዮች ላይ የተለያዩ እንግዶችና ሪፖርተሮቻችን ወደ በኋላ ላይ የገቡ ምላሽና ማብራሪያ የሚሰጡን ይሆናል። አባዲ ወይናይና መለስ አምዴ ሪፖርተሮቻችን በተለያዩ ጉዳዮች ላይ ከደቂቃዎች በኋላ የሚቀላቀሉን ይሆናል። ከአሶሳ ስቱዲዮአችን ደግሞ በምናነሳው ርዕሰ ጉዳይ ዙሪያ እንግዳችን ምላሽና ማብራሪያ እየሰጡን የሚቆዩ ይሆናል።
ዜና ኢትዮጵያ የቢዝነስና የስፖርት ጉዳዮችንም አካቷል። ተመልካቾቻችን በቢዝነስ ዘገባዎች ሁናቸው ታዬ እንዲሁም ደግሞ በስፖርት ዘገባዎች ሀብታሙ ካሴ እየጠበቋችሁ ነው።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ በቢዝነስ ዘገባችን ተኪ ምርቶችን የሚያመርቱ የሀገር ውስጥ ተቋማት ለጥራት ከፍተኛ ትኩረት ሊሰጡ እንደሚገባ የተገለጸበትን ዜና ይዘናል። እንዲሁም ደግሞ የሀገራችን ባንኮች የዛሬ የውጭ ምንዛሬ ተመንና ዓለም አቀፍ የገበያ መረጃን ማካተን ከአፍታ ቆይታ በኋላ የምንመለስ ይሆናል።
ከሀገር ውስጥና ከባህር ማዶ የተመራረጡ የስፖርት ዘገባዎችን የስፖርት ጉዳያችን ይመለከተዋል። በተለይ በእንግሊዝ ፕሪምየር ሊግ ትናንት ቼልሲ ቶተንሃምን አሸንፏል። አርሰናል ከመሪው ሊቨርፑል ጋር ያለውን የነጥብ ልዩነት የሚያጠብበትን እድል አምክኗል፣ ሳይጠቀምበት ቀርቷል። ይህና ሌሎች ጉዳዮችን ከደቂቃዎች በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
አብራችሁ እንድትዘልቁ እንጋብዛለን። ቀዳሚ የምናደርገው ባጫጭሩ ወደ ተዘጋጁት ዘገባዎች ይሆናል። ቼክ ሪፐብሊክ በግብርና ቴክኖሎጂ አቅርቦትና በእንስሳት ልማት ዘርፎች ከኢትዮጵያ ጋር በትብብር ለመስራት ቁርጠኛ ስለመሆኗ አስታወቀች። የግብርና ሚኒስትር ዶክተር ግርማ አመንቴ ከቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ጁርካ ጋር ሁለቱ ሀገራት በትብብር በሚሰሩባቸው ጉዳዮች ዙሪያ ውይይት አካሂደዋል። የኢትዮጵያ የግብርና ስራዎች ኮርፖሬሽን ባለፉት 4 አስርት ዓመታት የግብርና ማሽነሪዎች፣ የአፈር ማዳበሪያ፣ ምርጥ ዘር፣ አግሮኬሚካል እና የእንስሳት መድኃኒቶችን ለአርሶ አደሩ ተደራሽ ሲያደርግ ስለመቆየቱ የግብርና ሚኒስትሩ በውይይቱ ወቅት አመላክተዋል። በስንዴ ልማት፣ በሌማት ትሩፋትና በአረንጓዴ አሻራ አበረታች ውጤት ስለመመዝገቡም አንስተዋል። ሚኒስትሩም ምርታማነትን ለማሳደግ በሚደረገው ጥረት የግብርና ሜካናይዜሽን ጉዳዮች ላይ ከቼክ ሪፐብሊክ መንግስት ጋር በትብብር ለመስራት ኢትዮጵያ ያላትን ፍላጎትም ገልጸዋል። የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ጆርካ በበኩላቸው በኢትዮጵያ መንግስት እየተከናወኑ ያሉ የልማት ስራዎችን አድንቀው ሀገሪቱ በግብርና ቴክኖሎጂ አቅርቦትና በእንስሳት ልማት ዘርፍ ከኢትዮጵያ ጋር በትብብር ለመስራት ያላትን ቁርጠኝነትም ገልጸዋል።
በምክትል ጠቅላይ ሚኒስትሩ የተመራው ይሄው የልዑካን ቡድን በኢትዮጵያ ግብርና ስራዎች ኮርፖሬሽን ቅጥር ግቢ ያሉ የእርሻ መሳሪያዎች፣ ትራክተሮችንና የመገጣጠሚያ ማዕከላትን ስለመጎብኘቱ ከሚኒስቴር መስሪያ ቤቱ ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል።
የኢጋድ የህጻናት ጉዳይ የሚኒስትሮች ስብሰባ በአዲስ አበባ ሊካሄድ ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የህጻናት ጉዳይ ሚኒስትሮች የህጻናት ፖሊሲ ማዕቀፍን ለማጽደቅ ነው በመጪው አርብ በአዲስ አበባ የሚሰባሰቡት። ስብሰባው የህጻናት ፖሊሲ ማዕቀፍን በማጽደቅ በአባል ሀገራት እንዲሁም በቀጠናው ያሉ ህጻናት የሚያጋጥሟቸውን ችግሮች ለመፍታት ያለመ መሆኑን ኢጋድ አስታውቋል። ይህ ደግሞ አባል ሀገራቱ ለህጻናት መብት መከበር ከገቡት ዓለም አቀፋዊና ቀጠናዊ ቃል ኪዳኖች ጋር የሚጣጣም ነው ብሏል። የሚኒስትሮቹ ስብሰባ ከታህሳስ 4 እስከ 6 ቀን በ2017 ዓ.ም የሚካሄድ ሲሆን ታህሳስ 2 እና 3 ቀን 2017 ዓ.ም ደግሞ የቴክኒክ ባለሙያዎች ስብሰባ እንደሚካሄድ ታውቋል።
የሰላም ስምምነቱን ተከትሎ ታጣቂዎች እጅ መስጠታቸውን ቀጥለዋል። በሰሜን ሸዋ ዞን ደራ ወረዳ ባዮ ኖኖና ጊሊ ወዴሳ ቀበሌዎች በመንቀሳቀስ የጥፋት ተግባር ተሰማርተው የቆዩ የሸኔ ታጣቂዎች የሰላም አማራጭን በመከተል እጃቸውን ለመከላከያ ሰራዊት ሰጥተዋል። በተመሳሳይ በምዕራብ ሸዋ ዞን አዳአ ወረዳ የሰላም ጥሪን ተቀብለው ከጫካ ወደ ማህበረሰቡም ተቀላቅለዋል። ይህም ለህብረተሰቡ ከፍተኛ የሰላም እፎይታን የሚሰጥ ስለመሆኑ ነው የተገለጸው። እጅ የሰጡ ታጣቂዎች እስካሁን የተከተሉት መንገድ የተሳሳተ ስለመሆኑና ህዝቡንም ስለመበደላቸው ገልጸው አሁን የተሰጣቸውን የሰላም አማራጮች ተጠቅመው ወደ ሰላም መምጣታቸው የሰላም ፍላጎታቸውን እንደሚያሳይ ተናግረዋል። ዜናዎቻችን ይቀጥላሉ። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ ሊሰጠን ባልደረባችን መለስ አምዴ በቀጥታ መስመራችን ላይ ይገኛል። ከዛ አስቀድሞ ለወሎ ቴርሻሪ ሆስፒታል ግንባታ የሚውል በውጭና በሀገር ውስጥ የተሰራጨ ከ17 ሚሊዮን ብር በላይ ግምት ያለው የብር ኩፖን ትኬት በሪፖርተር ግኝት መገኘቱን የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው ህብረተሰቡ ለሆስፒታል ግንባታ ያሰባሰበውን ገንዘብ አፈጻጸም ላይ ምክክር እያካሄደበትም እንደሚገኝ ለማወቅ ተችሏል። መለስ አምዴ ይህን ውይይት እየተካተለ ነው የሚገኘው። ተጨማሪ መረጃዎችን ሊያጋራንም በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ መለስ፣ እንደምን ቆየህ? በኦዲት ግኝት ሪፖርቱ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው? ከሆስፒታሉ ግንባታ ጋርስ ያሉ ነባራዊ ሁኔታዎችን እስኪ ንገረን።
አመሰግናለሁ። እንግዲህ የደሴ ሶስተኛ ደረጃ ወይንም ደግሞ tertiary የሕክምናና የተማሪዎች ወይንም ደግሞ የማስተማሪያ ሆስፒታል ግንባታው የተጀመረው በዋናነት በምስራቅ አፍሪካ ተመራጭ የሕክምና ማዕከልና ስመጥሩ የሆኑ የጤና ባለሙያዎችን ለማፍራት ታስቦ ነው ግንባታው የተጀመረው። ይሁን እንጂ ሆስፒታሉ ግንባታው እንደተጀመረ የሚፈለገውን ያህል የግንባታ ሂደቱም ተጠናቆ አገልግሎት ላይ መዋል አልቻለም። በሌላ በኩል ደግሞ ይህን ሆስፒታል ለመገንባት ከህብረተሰቡ በሀገር ውስጥ በውጭ በተለያዩ መልኩ የገንዘብ ሲሰባሰብ ቆይቷል። በተለይም የደሴ አካባቢ ነዋሪዎችን ጨምሮ በሀገር ውስጥ በተለያዩ የኤምባሲና ቆንስላ ጽሕፈት ቤቶች ህብረተሰቡ ገንዘብ ሲያዋጣ ነበር። በኩፖን ቲኬት ሽያጭ መልኩ በሀገር ውስጥም በተለያዩ ክልሎች ይሄ የገንዘብ ማሰባሰብ ሂደት ሲከናወን ነበረ። ለሆስፒታል ግንባታ እንዲውል ከመንግስትም በህብረተሰቡም በዚህ መልኩ ሆስፒታሉ ተገንብቶ ለተባለው ዓላማ እንዲውል ነበር ዋና እቅድ የተያዘው። ይሁን እንጂ ለሆስፒታል ግንባታ የተሰባሰበው ገንዘብ ለተባለው ዓላማ ባለመዋሉ ምክንያት በህብረተሰቡ የተለያየ ቅሬታን ሲያስነሳ ቆይቷል። ለዚህም እንደ ምክንያት የሚነሳው የፌዴራል ዋና ኦዲተር ባደረገው የሪፖርት ግኝት በዛሬው ዕለት በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር እና ቁጥጥር ጉዳዮች ቋሚ ኮሚቴ ይፋ ባደረገው መሰረት በውይይት መድረኩ ላይ ከ17 ሚሊዮን ብር በላይ የኩፖንና ቲኬት ሽያጭ ተደርጎ በዩኒቨርሲቲው ወይም ደግሞ ሆስፒታሉ ፕሮጀክት ግንባታ ጽሕፈት ቤት በኩል በአካውንትም ገቢ አልተደረገም። የት እንዳለ ገንዘቡ እስካሁን ድረስ ባልተለየ መልኩ ነው ሪፖርቱ ይፋ ያደረገው። በሌላ በኩል ደግሞ ለሆስፒታሉ ግንባታ ስራ ማስኬጃ በሚል ከ9 ሚሊዮን ብር በላይ ወጪ ያለ ፍቃድ መውጣቱን ነው የተገለጸው። የሆስፒታል ግንባታ ቦርድ ሰብሳቢዎች ገንዘብ ወጪ እንዳይደረግ ቢከለክሉም ያለ ፍቃድ ወጪ ተደርጓል።
ሚሊዮን ብር በላይ፣ በሌላ በኩል ደግሞ ለዚህ ሆስፒታል ግንባታ ይውላል ተብሎ በቲኬትና በተለያዩ መልኩ ከህብረተሰቡ ሲሰባሰብ የነበረው ከ17 ሚሊዮን ብር በላይ የሚሆነው ገንዘብ ማለት ነው ያለምንም ፍቃድ ጠፍቷል ተብሎ የወጪ ስረዛ መደረጉን ነው በዚህ ሪፖርት የተገለጸው ማለት ነው። የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር እና ቁጥጥር ጉዳዮች ቋሚ ኮሚቴም ገንዘቡ የት እንደደረሰና በማን ግለሰብ እጅ እንዳለ ዩኒቨርሲቲውና የሆስፒታሉ ባለድርሻ አካላት ወይም ደግሞ አመራሮች በቀጣይ ግልጽ እንዲያደርጉ ነው ይፋ የተደረገው። የመንግስት የፌዴራል ከፍተኛ ኦዲተርም በቀጣይ ይህ ገንዘብ የት እንዳለና መዳረሻው የት እንደሆነ ያለ ፍቃድ የወጪ ስረዛ መደረጉም ትክክል እንዳልሆነና ተጠያቂነት መስፈን እንዳለበት ነው በዛሬው መድረክ ላይ ይፋ ያደረገው።
ባልደረባችን መለስ አምዴ በጉዳዩ ዙሪያ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ እንግዳ ጋብዘን ተጨማሪ ማብራሪያ ወደምንጠይቅበት ጉዳያችን ነው የምንሻገረው። ሙስናና ብልሹ አሰራርን በመታገል የዜጎችን የልማትና የመልካም አስተዳደር ተጠቃሚነት ለማሳደግ እየሰራ መሆኑን የቤኒሻንጉል ጉሙዝ ክልል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። 20ኛው የጸረ ሙስና ቀን ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ሀሳብ በአሶሳ ከተማ በፓናል ውይይትና በተለያዩ ዝግጅቶች ተከብሯል። የቤኒሻንጉል ጉሙዝ ክልል ስነ ምግባርና ጸረ ሙስና ኮሚሽነር መንግስቱ ላሎ ኮሚሽኑ በክልሉ በተለያዩ አገልግሎት ዘርፎች የሚስተዋሉ ሙስናና ብልሹ አሰራሮችን ለመቀነስና ሙስናን የሚጸየፍ ትውልድ ለመፍጠር እየሰራ እንደሚገኝ ገልጸዋል ሲል የዘገበው ሪፖርተራችን ጀማል አህመድ ነው። ይህንኑ ጉዳይ በተመለከተ ተመልካቾቻችን እንግዳ ጋብዘን ቆይታ እናደርጋለን። እንግዳችን የሚገኙት አሶሳ ስቱዲዮ ነው። የቤኒሻንጉል ጉሙዝ ክልል ስነ ምግባርና ጸረ ሙስና ኮሚሽን የስልጠናና ስነ ምግባር ግንባታ አስተባባሪ የሆኑት አቶ ገዛኸኝ የኔው ናቸው። እንግዳችን ለጊዜዎት እጅግ አድርገን ነው የምናመሰግነው። በቤንሻንጉል ጉሙዝ ክልል የሚስተዋለው የሙስና ችግር በተለይ በየትኞቹ ዘርፎች ላይ ነው በጉልህ የሚስተዋለው?
መልካም። በቤንሻንጉል ጉሙዝ ክልል በአጠቃላይ ከዚህ ከሙስናና ብልሹ አሰራር ጋር ተያይዞ አንዳንድ የተሰሩ ዳሰሳዎች እንደሚያሳዩት እና ደግሞም ከባለጉዳዮች የሚመጡ ጥቆማዎች የሚነግሩን ነገሮች በአጠቃላይ ከአገልግሎት አሰጣጥ ጋር በተያያዘ ከፍተኛ የሆነ የአገልግሎት መጓተት፣ ጉቦና መደለያ መጠየቅና ሌሎችም በርካታ የሙስና መገለጫ የስነ ምግባር ግድፈት አካል የሆኑ ድርጊቶች በከፍተኛ ሁኔታ ይስተዋላሉ። በተለይ ከዚህ ከአገልግሎት አሰጣጥ ጋር ተያይዞ ከማዕድን ዘርፉ ጋር በተገናኘ ከፍቃድ አሰጣጥና ሌሎችም በማዕድን ዘርፉ የሚሰሩ ስራዎች ላይ በተመለከተ በርካታ የሆኑ የሙስናና ብልሹ አሰራር ድርጊቶች ሲፈጸሙ ይስተዋላል። ከንግዱ ዘርፍ ጋር በተገናኘም እንደዚሁ ከገቢ አሰባሰብና ከፍትህ አገልግሎት አሰጣጥ ጋር ተያይዞ የተሰሩ የዳሰሳ ጥናቶችና ሌሎችም የጥቆማ እና የአቤቱታ መዝገቦቻችን የሚያሳዩት በዚህ ዘርፍ ከፍተኛ የሆነ የሙስናና ብልሹ አሰራር ድርጊት እየተፈጸመ መሆኑን የሚያሳይ ነው። ሌሎችም በርካታ መስኮች እንዳሉ ሆነው ማለት ነው።
እነዚህን አሰራሮች ከመከላከል አኳያ የተከናወኑ ተግባራትስ ምን ይመስላሉ?
መልካም። እነዚህ አሰራሮች በአጠቃላይ በሀገር እድገት፣ በማህበረሰብ ለውጥ ላይ አደገኛ ጉዳት እና አስከፊ ችግር እየፈጠሩ መሆኑን የተገነዘበው የክልሉ መንግስትም ሆነ የክልሉ የስነ ምግባርና ጸረ ሙስና ኮሚሽን እነዚህ ድርጊቶች መቀረፍ ስላለባቸው፣ መቀነስ ስላለባቸው በከፍተኛ ሁኔታ ጥናት ላይ መሰረት ያደረጉ የግንዛቤ ማስጨበጫ የስልጠና ስራዎችን በከፍተኛ ሁኔታ እየሰጠ ይገኛል። እነዚህ ስልጠናዎች ችግሩን በአግባቡ ለይተው ለችግሩ ደግሞ ተመጣጣኝ የሆነ recommendation ወይም ደግሞ የምክር ሀሳብ በማቅረብ የሚሰጡ ችግር ፈቺ ስልጠናዎች ናቸው። በተጨማሪም ደግሞ ተጨማሪ ጥናቶችን በየተቋማት ይህንን አገልግሎት በሚሰጡ ተቋማት ላይ የአሰራር ስርዓት ጥናት በማድረግ እና ጥናቶቹን ተጠኚ ተቋማት በማቅረብ ከነዚህ ተጠኚ ተቋማት ጋር በጋራ በመመካከርና አብሮ በመስራት ችግሮች ሊቀንሱ የሚችሉበትን መንገድ አጠናክሮ እየሰራ ነው የሚገኘው። በሌላም በኩል ደግሞ የተለያዩ በክልሉ ሙስናን ለመከላከል ስነ ምግባርን ደግሞ install ለማድረግ ለመዘርጋት የተፈጠሩ በርካታ አደረጃጀቶች አሉ። እነዚህ አደረጃጀቶችን በማጠናከር፣ በመደገፍ፣ በመከታተል በክልሉ እየተስተዋሉ ያሉ የብልሹ አሰራርና የስነ ምግባር ግድፈቶችን ለመፍታት የስነ ምግባርና ጸረ ሙስና ኮሚሽኑ በከፍተኛ ንቅናቄና በከፍተኛ ሁኔታ ስራውን እየሰራ የሚገኝበት ሁኔታ ነው ያለው።
አቶ ገዛኸኝ የኔው ከኢቲቪ አሶሳ ስቱዲዮ በቀጥታ መስመራችን ላይ ገብተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎ።
ዜና ኢትዮጵያን ከመላው ኢትዮጵያ በቀጥታ ስርጭት በያላችሁበት እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። በአፋር ክልል የወባ በሽታ ስርጭትን ለመከላከል በተሰሩ ስራዎች የህብረተሰቡ ግንዛቤ እየተሻሻለ ስለመምጣቱ ተገለጸ። በቀጣይም የወባ ስርጭቱን ለመቀነስ ሲባል የአመራሩ ሚና ሊጠናከር እንደሚገባም ተጠቁሟል። የኢፌዴሪ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በክልሉ የወባ በሽታ ስርጭትን ለመቀነስ እየተሰሩ የሚገኙ ስራዎችን ጉብኝት አካሂደውበታል። ሁሴን መሐመድ ዝርዝሩን ይዟል።
በአፋር ክልል ባለፉት 3 ወራት የወባ በሽታን ለመከላከል የተለያዩ የግንዛቤ ማስጨበጫ መድረኮችና የቤት ለቤት ምርመራዎች ሲካሄዱ ቆይተዋል። በአጠቃላይ በዚህ 3 ወራት ብቻ ከ105 ሺህ በላይ ሰዎች ምርመራ ተደርጎላቸው ከ26 ሺህ በላይ የወባ በሽታ ምልክቶች ተገኝተዋል። በሰመራ ሎጊያ ከተማ አካባቢ የሚኖሩት ወይዘሮ መይረም አህመድ የወባ በሽታን ለመከላከል የጤና ባለሙያዎች የአካባቢ ንጽህናቸውን እንዲጠብቁና የአጎበር አጠቃቀም በተመለከተ በየጊዜው ግንዛቤ ማስጨበጫ እየተሰጣቸው እንደሚገኝ ይናገራሉ።
እዚህ አካባቢ የወባ በሽታ ስርጭት እየጨመረ በመምጣቱ የጤና ባለሙያዎች በየጊዜው እየመጡ ስለ አጎበር አጠቃቀምና የታቆሩ ውሃዎችን እንዴት ማስወገድ እንዳለብን ግንዛቤ ይሰጡናል። የወባ በሽታ በአካባቢያችን ሕጻናቶችንና ትልልቅ ሰዎችን በተደጋጋሚ እየጎዳ ይገኛል። የበሽታው ምልክቶች ሲታዩብን እኛም በአቅራቢያችን ወደሚገኝ ሐኪም ቤት በመሄድ ሕክምናና ክትትል እናደርጋለን።
በአፋር ክልል ባለፉት 3 ወራት የወባ በሽታን ለመከላከል በየደረጃው የግንዛቤ ማስጨበጫ መድረኮች፣ ቤት ለቤት ምርመራዎችን በማካሄድ የተሻለ ስራዎች መሰራታቸውን የክልሉ ጤና ቢሮ ኃላፊ አቶ ያሲን ሀቢብ ገልጸዋል።
በክልሉ ውስጥ የተመረጡ 14 ወረዳዎች አሉ። እነዚህ 14 ወረዳዎች ትንሽ የወባ ስርጭቱ ከፍ ያለባቸው 14 ወረዳዎች ናቸው። እንደ ሀገር የተጀመረ ዘመቻ አለ። እንግዲህ በዛ መሰረት ለ6 ወር የሚቆይ ካምፔን እየተደረገ ነው የነበረው። ስለዚህ በዛ መሰረት የመጀመሪያውን 3 ወር የተለያዩ ስራዎች ነው የተሰሩት። እንግዲህ ማህበረሰብን ከማንቃት አኳያ፣ የክልልና አካባቢ ንጽህናን ከማጠናከር አኳያ፣ እንዲሁም ደግሞ የወባ ትንኝን የምንከላከልበት ዘዴዎችን በማጠናከር አኳያ የተለያዩ ስራዎች እየተሰሩ ነው የመጡት። ስለዚህ ወደ 1 ሚሊዮን የሚሆን የ bed net ወይም ደግሞ ዛንዚራዎች ባለፈው ዓመት ውስጥ ተሰራጭተዋል።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የተመራ ልዑክ በሰመራ ሎጊያ ከተማ የወባ መከላከል ላይ እየተሰሩ የሚገኙ ስራዎችን በመጎብኘት ክልሉ ጤና ቢሮ አመራሮችና ባለሙያዎች ከአፋር ክልል ብልጽግና ጽሕፈት ቤት ኃላፊ ጋር ተወያይተዋል። በአፋር ክልል የወባ በሽታ ስርጭትን ለመቀነስ እየተሰሩ የሚገኙ የመከላከል ስራዎች የተሻለ አፈጻጸም የታየበትና በቀጣይ ተጠናክሮ ሊቀጥል ይገባል ሲሉ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግሯል።
የፖለቲካ አመራሩ በየደረጃ ወባን ለመቀነስ እያደረገ ያለው ርብርብ በክልል ደረጃ፣ በወረዳ ደረጃ በጣም የሚያስመሰግን ነው። እኔም የተወሰኑ ቦታዎችን አይቻለው። የከተማ ከንቲባዎች፣ ወረዳ አስተዳደሮች፣ ማህበረሰቡ በጥሩ መንገድ ነው ተባብሮ እየሰራ ያለው። እሱ የሚደነቅ ነው። ያቆሩ ውሃዎችን በኬሚካል ማከም፣ በኬሚካል መርጨት ላይ ለሌላው ምሳሌ የሚሆን በጣም scientific በሆነ መንገድ እየተሰራ ያለው ጥሩ እንደሆነ እሱን አይተናል። እሱን መጠናከር አለበት።
በቀጣይም የወባ በሽታን ለመከላከል የአመራሩ ሚና ከፍተኛ በመሆኑ በመንግስትና በፓርቲ ደረጃ የክትትል ስራዎች ተጠናክረው እንደሚቀጥሉ ተገልጿል።
ለካሳንችስ የልማት ተነሺዎች የተዘጋጀው የገላን ጉራ የመኖሪያና የተቀናጀ የልማት መንደር ዛሬ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የልማት መንደሩ 1200 መኖሪያ ቤቶች ያሉትና 6500 ነዋሪዎችን የያዘ ሲሆን 1.6 ኪሎ ሜትር ርዝመት ያለው የአስፋልት መንገድም የተገነባለት ነው። በተጨማሪም በ2 ወራት ጊዜ ውስጥ የተገነቡ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች ከምገባ ማዕከላት ጋር በልማት መንደር ውስጥ መካተታቸውም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ይገኛል። ተመልካቾቻችን፣ አባዲ እንደምን ውለሃል? በገላን ጉራ የተገነባው የመኖሪያና የተቀናጀ የልማት መንደር ማዕከሉ ምን ምን ነገሮችን አገልግሎቶችን አካቷል በውስጡ?
አመሰግናለሁ። የካዛንቺስ የልማት ተነሺዎች የተገነባ የገላን ጉራ የተቀናጀ የመሰረተ ልማትና የመኖሪያ መንደር በዛሬው ዕለት ተመርቋል። እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው በዛሬው ዕለት በይፋ ያስጀመሩት። እንግዲህ መንደሩ በርካታ የሚባሉ መሰረተ ልማቶችን በውስጡ ያካተተ ነው። ወደ 1200 የሚሆኑ መኖሪያ ቤቶችን የያዘ ሲሆን ወደ 6500 የሚሆኑ ነዋሪዎች በውስጡ ይኖራሉ። እንግዲህ መንደሩ እጅግ ግዙፍ የሚባል መንደር ነው። የተለያዩ መሰረተ ልማቶችም በውስጡ ይዟል። ወደ 1.6 ኪሎ ሜትር የሚረዝም የአስፋልት መንገድ የተዘረጋለት ሲሆን የተለያዩ አውቶቡሶችን ማስቆም የሚያስችል ተርሚናልም ተገንብቶለታል። እንግዲህ መንደሩ በ2 ወራት ውስጥ ብቻ የተገነቡ ሶስት ትምህርት ቤቶች ማለትም የቅድመ መደበኛ፣ የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤት የተገነባለት ነው። እነዚህ ትምህርት ቤቶች የመማር ማስተማር ሂደቱን የሚደግፉ እጅግ የተለያዩ መሰረተ ልማቶችን በውስጣቸው የያዙ ናቸው። ከዛ ባሻገርም ደግሞ የተለያዩ የህፃናት ማቆያ ማዕከል፣ የህፃናት መጫወቻ ስፍራዎችን የያዘ መንደር ነው። ከዛ ባሻገርም ደግሞ የተለያዩ ሁለት ግዙፍ የስቴዲዮች ኳስ መጫወቻ ስፍራዎችም የተገነቡለት መንደር እንደሆነ ተገልጿል። እነዚህም ደግሞ የአካባቢው ማህበረሰብ ወይም የመንደሩ ነዋሪዎች በትርፍ ሰዓታቸው ያላቸውን ጊዜ ኳስ እንዲጫወቱበትና የተለያዩ የማሳለፊያ ጊዜ እንዲኖራቸው የሚያግዝ ነው። ከዛ ባሻገርም ደግሞ የመንደሩ ለገቢ የሚሆኑ የተለያዩ ማዕከላትም ገንብቷል። ወደ 90 እንጀራ መጋገር የሚችል ምጣድ የተገነባለት፣ የተለያዩ የእንጀራ መጋገሪያ ማዕከላትና የዳቦ ፋብሪካዎችም በውስጡ የተገነባለት ማዕከል ነው። ከዛ ባሻገርም ደግሞ የፖሊስ ጣቢያ፣ የንግድ ሱቆችና የተለያዩ የሸማች ማህበራት ሱቆች የተገነቡለት ግዙፍ መንደር እንደሆነ የተገለጸው ማለት ነው። ከዛ ባሻገርም ደግሞ ለ1650 የሚሆኑ እናቶች ወይም ደግሞ ነዋሪዎች የስራ እድል በቋሚነትና በጊዜያዊነት በመንደሩ ተፈጥሯል ማለት ነው። እንግዲህ ነዋሪዎች እንዳናገርናቸው ከሆነ መንደሩ ዘመናዊ በሚባል መንገድ የተገነባ ነው። ከዚህ በፊት ከነበራቸው አንጻር የአሁኑ ህይወት በተሻለ መንገድ እየገፉ መሆናቸውን ገልጸዋል። ከዛ ባሻገርም ደግሞ ለልጆቻቸው የተሻለ ትምህርት እንዲያገኙና የተሻለ ሙያ እንዲኖራቸው በማድረግ መንደሩ ግዙፍ እንደሆነና የተለያዩ መሰረተ ልማቶች እንደ ውሃ፣ መብራት፣ የተለያዩ መሰረተ ልማቶች በውስጡ የያዘ በመሆኑ ለመኖር እጅግ አመቺ መሆኑን ገልጸዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤም መንደሩን ተዘዋውረው ጎብኝተዋል። ለጊዜው ያለኝ መረጃ ይህንን ይመስላል።
መልካም አባዲ፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ። እንቀጥላለን።
የተወደዳችሁ ዜና ኢትዮጵያን በያላችሁበት እየተከታተላችሁ ነው። አሁንም አብራችን ቆዩ። ተመልሰናል። በያላችሁበት ዜና ኢትዮጵያን እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። አሁን ደግሞ ከውጭ የመራረጥናቸውን ጉዳዮች እናጋራችሁ። የቡርኪና ፋሶ መንግስት አዲስ ጠቅላይ ሚኒስትርን ሾመ። የቀድሞው ጠቅላይ ሚኒስትር ካሌምዲ ታምቤላን በማንሳት ነው ወታደራዊ መንግስቱ ኢማኑኤል አይድራ ማንጎን የሾመው። አዲሱ ጠቅላይ ሚኒስትር በቀድሞው ካቢኔ ውስጥ በኮሚኒኬሽን ሚኒስትርነት ያገለገሉ ስለመሆናቸው ተጠቅሷል። የቀድሞው ጠቅላይ ሚኒስትር ለምን ከኃላፊነታቸው እንደተነሱ ወታደራዊ መንግስት ያለው ነገር ስላለመኖሩ ኤኤፍፒ ነው የዘገበው።
የእስራኤል ጦር የጎላን ተራሮችን ተቆጣጠረ። ጦሩ ከጦር ቀጠና ነፃ ወደ ሆነው የጎላን ተራሮች የገባው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰጡትን ትዕዛዝ ተከትሎ ነው። ተራሮቹ ለእስራኤል ያላቸው ስትራቴጂካዊ ጠቀሜታም ከፍተኛ ነው። የእስራኤል ጦር በጎላን ተራሮች እስከ መቼ እንደሚቆይ ግን ለጊዜው የተባለ ነገር የለም። ወደ ሶሪያ ሊቃጣ የሚችል ጥቃት ከተፈጸመ እስራኤል የበረታ አጸፋዊ እርምጃ እንደምትወስድም ጠቅላይ ሚኒስትሩ አስጠንቅቀዋል። የድንበር ጥበቃው ተጠናክሮ እንደሚቀጥል ማስታወቃቸውን የዘገበውም ኤኤፍፒ ነው።
በሌላ የውጭ ዜናም አሜሪካና ጃፓን በወታደራዊ ዘርፍ ትብብራቸው ጠንካራ መሆኑን የአሜሪካ መከላከያ ሚኒስትር አስታወቀ። የአሜሪካ መከላከያ ሚኒስትሩ ሎይድ ኦስቲን በጃፓን ጉብኝት እያደረጉ ነው። ለተሰናባቹ ጠቅላይ ሚኒስትር የቶኪዮ ቆይታቸው ከኢንዶ ፓሲፊክ የመጨረሻ ጉብኝታቸው ስለመሆኑም ተጠቅሷል። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን በቶኪዮ ቆይታቸው ከጃፓን ጠቅላይ ሚኒስትር ሺጌሩ ኢሺባና ከመከላከያ አቻቸው ጄኔራል ናካታኒ ጋር በሁለቱ ሀገራት ወታደራዊ ትብብርና በአካባቢው ሰላምና ጸጥታ ዙሪያ ይመክራሉ ተብሎ እንደሚጠበቅ ኤኤፍፒ ነው የዘገበው።
ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ሰዓቱ የቢዝነስና የስፖርት ዘገባዎችን የምትከታተሉበት ነው። በቢዝነሱ ናቸው ታዬ፣ በስፖርት ደግሞ ሀብታሙ ካሴ እየጠበቋችሁ ነው።